ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ እንደምን ሰነበትክ?
እንደምሰነበትሽ መዓዛ፣ እንደምሰነበታችሁ አድማጮቻችን።
ዛሬ የምናነሳው ለየት ያለ ጉዳይ ወደ ወቅታዊ ዓለም አቀፋዊ ሁኔታ ይወስደናል። እግረ መንገዳችንንም አገራችንንም በዚሁ ማዕቀፍ ውስጥ እንመለከታለን። አብዱ፣ ወቅታዊ ዓለም አቀፋዊ ጉዳዮች ተብሎ በጥቅሉ ከሚነሱት ውስጥ በአየር ንብረት ለውጥ የተነሳ የዓለም ሙቀት መጨመር አሳሳቢ እየሆነ መምጣቱ፣ በሀያላን ሀገሮች መካከል የሚካሄደው አደገኛ ሽኩቻ የኑክሌር ጦርነት ወይንም በዘመናዊ ቴክኖሎጂ የተደገፈ ይሄ disruptive technology አማካኝነት ሊደርስ የሚችለውን ጥቃት በስጋት የሚመለከቱ ናቸው። አንተም በቀደም World Doomsday Clock ለስድስት 100 ሴኮንዶች ጉዳይ ካለ 2 ዓመት ሊሞላው ትንሽ ነው የቀረው ብለኸኛል። ይሄ ትንቢት በሳይንስና ቴክኖሎጂ መራቀቅ የሚያመጣውን አደገኛነት የተነበዩ ሳይንቲስቶች የፈጠሩት የማንቂያ ደውል ነው። የዚህ ጉዳያችን መነሻ የአሜሪካ የተወካዮች ምክር ቤት speaker ወይም አፈ ጉባኤ ናንሲ ፔሎሲ እስያን በተለይም የታይዋን ይፋዊ ጉብኝታቸው እና በቻይና በኩል ደግሞ ይሄ ጉብኝት የታየበትና በዚህ በታይዋን የውሃ ክልል 100 የጦር ጀቶችና ቦምብ ጣይ አውሮፕላኖች፣ መርከቦች ቻይና በእነዚህ አማካኝነት ልምምድ ማድረጓ የፈጠረው ስጋት ነው። አብዱ አደለ? ይህን ሁሉ እንድናነሳ የሚያደርገን በየትኛው እንጀምር?
እንግዲህ እኛም የምንኖርበት ይሄ ዓለም ደግመን ደጋግመን እንደገለጽ ነው የጡንቸኞች፣ የጉልበተኞች፣ የአጼ በጉልበቶች ዓለም ሆኗል። የግፈኞች፣ የገፋፊዎች ዓለም ነው። ግፈኝነታቸው የሚመነጨው ይኸው ዓላማ ስላለው ነው። እና በዚህ ይህን በመሰለ እና ይሄ ሁሉ በምናይበት የጡንቸኞችና የገፋፊዎች ዓለም ውስጥ ሉዓላዊነት ይከበራል። በውስጥ ጉዳይ ጣልቃ አለመግባት የሚባል መርህ አለ። በሕግ ፊት እኩል ሆኖ በክብር መኖር የሚባል ነገር ጥቅማቸው እንዳደረጋቸውና ከእኛ ጋር እንዳላቸው ግንኙነት የሚሆን ነው እንጂ መርህ ሕግ የለውም። ይሄ ሁሉ በዚህ አምላክ የሚሉት፣ በዚህ ሕግ አምላክ፣ በዲሞክራሲ ሞት፣ በሰብአዊ መብት ሞት ምናምን የሚሉት ነገር ሁሉ አስገዳጅነት ያለው ነባራዊ መለኪያ ያለው ሳይሆን በጉልበተኞቹ ጥቅም ላይ የተመሰረተ እንደ ጥጋባቸው እንደ ብሪታቸው መለዋወጥ የሚቀያየር ነው። የዚህ ዓለም የውጭ አፈና፣ የጣልቃ ገብነት፣ የወረራ ዓለም የሆነበት ምክንያት ዓላማውም በቀጥታና በተዘዋዋሪ ሌሎቹን እኛንም ጭምር የጥቅም ማሳ፣ የዝርፊያ ማዕድ፣ ሎሌና ጉዳይ አስፈጻሚ የማድረግ ጉዳይ ነው። የሰሞኑ የአሜሪካና የቻይና ግንኙነት ዜና የዚህ የታወቀ የቀጠለ ጨዋታ ዘገባ ነው። ዩክሬን ውስጥ የምናየው የአሜሪካና በአንድ በኩል የአሜሪካና ኔቶ፣ ሌላ በኩል የሩሲያ ጦርነት ተጨማሪና ተቀጥያ ነው። እና በዚህ ደጋግመን እንደምንለው የጉልበተኞች የገፋፊዎች ዓለም ውስጥ ጉልበተኞቹ በተለይም ቀንደኞቹ በሕግና በደንብ ላይ የተመሰረተ ስርዓት ይሉታል፣ በሱ አምላክ እያሉ ይሸፋፍኑታል። ዘላቂ ሕይወት፣ አዛላቂ ኑሮ የሚባል ነገር እንኳን የለም። በዚህ ባለን ግንኙነት በዝባዥ ተበዝባዥ፣ ጨቋኝ ተጨቋኝ፣ ገፊ ተገፊ ሆነንም እንኳን ዘላቂ የሚሆን ነገር የለም። ኑሮ አንድ ቀን እንዲሁ ዝም ብሎ ሳይታወቅ የቅያማ ቀን ይቆማል፣ ዕለተ ደይን ይመጣል፣ የፍካሬ ኢየሱስ ቃል ይፈጸማል የሚባልበት አይነት ነው። እና ኑሮ ካሉት መቃብርም ይሞቃል ብሎ ዝም ብሎ ላልተወሰነ ጊዜ መኖር የሚባል ነገር ቀረ ከተባለ ቆይቷል። ይህንን እልቂት፣ ይህንን ጨርሶ እልቂት፣ ጨርሶ ጥፋት የኋሊት የሚቆጥር ሰዓት አለ። ይሄን ያህል ጊዜ ቀረው የሚል Doomsday ሰዓት ይባላል። ዕለተ ደይን የፍርዱ ቀን ማለት ነው። የፍርዱ ቀን ከዛ በኋላ ኑሮ አለ፣ ከሞት በኋላ ህይወት አለ። ለቀን ነው። ይሄ ግን የለም። እንደውም የሰው እልቂት መጥፋት ትልቁ ነገር ትልቁ ወንጀል የሚባለው genocide ነው አይደለም? በተቀነባበረ መንገድ አንድን የህዝብ ክፍል ወይም ህዝብ ማጥፋት ማለት ነው። ይሄ genocide አይደለም ስሙ፣ omnicide ይባላል። ሁሉም ህይወት ያለው ነገር በሙሉ በምድር ላይ ከነ ምድር ይጠፋል ነው። እንዲህ አይነት ወንጀል እየተደገሰ ነው እና doomsday ሰዓት ይህ ሰዓት ለዓለም ህልፈት ስንት ቀረው እያለ ያሳያል።
እንግዲህ ይሄ ለስድስት ሩብ ጉዳይ ለስድስት ምናምን ስድስት እንደ መጨረሻ
ለስድስት ሩብ ጉዳይ ስድስትን መንፈቀ ሌሊት ነው፣ የሌላ ቀን መጀመሪያ ነው። በሲቪል ሰዓት አቆጣጠር ሃይማኖቶች የተለያየ አቆጣጠር ሊኖራቸው ይችላል። ነገ መቼ ይጀምራል ወይም ክፉ ጊዜ መቼ ይጀምራል? Midnight ላይ መንፈቀ ሌሊት ላይ ነው የሚጀምረው። ይሄ ሰዓት እየቆጠረ ነው። ይህ ሰዓት ስንት ነው የሚለውን ነገር ከመጀመራችን በፊት ስንት ያሳያል ጠይቀን እንምጣ ብለን ከማለታችን በፊት ምንድን ነው ለመሆኑ ምንድን ነው ተአማኒነቱ ወደሚለው
ደቂቃውንስ የሚያቀርቡት የሚያርቁት ምክንያቶች ምንድን ናቸው?
በምን ምክንያት ነው ወደሚለው ከመግባታችን በፊት እግረ መንገዳችንን ስለኛ የሰዓት አቆጣጠር በአጠቃላይ በተለይም ደግሞ አንድ መከበር ያለበት መከበር መዘከር ያለበት አንድ ነገር ላንሳ እና በዚህ በያዝነው በነሐሴ ወር ውስጥ ከ10 ቀን በኋላ 80 ዓመቱን የሚያከብር የኢትዮጵያን standard time ያቋቋመ ሕግ አለ። አሁንም ስራ ላይ ያለ። አሁን ሰዓታችንን የምንነጋገረው በሱ መሰረት ነው። በጊዜው በነበረው የሕግ አወጣጥ ስርዓት መሰረት የዚህ ሕግ አይነት የመንግስት ማስታወቂያ ይባላል እና ነሐሴ 10 ቀን 1934 ዓ.ም. የወጣው ይህ ሕግ በሚቀጥለው ሳምንት እናከብራለን 80 ዓመቱን። እና ኢትዮጵያ አዲሱን ደንበኛ ሰዓት standard time፣ standard ማለት ትልቅ ነገር ነው። በኋላ መለስበታለሁ። አዲሱን ደንበኛ ሰዓት በኢትዮጵያ ስለመከተል የወጣ ሕግ ማስታወቂያ ይላል። Adoption of new standard time in Ethiopia ነው የሚለው እና ምን ይላል? 3 ሰዓት ከሚቀድመው ከደንበኛው ከግሪንዊች የሰዓት አቆጣጠር ጋር የተስማማ እንዲሆን ከነሐሴ 11 ቀን 1934 ዓመተ ምህረት ከእኩለ ሌሊት ጀምሮ በኢትዮጵያ ውስጥ ሰዓቶች ሁሉ ከቀድሞው ልክ ሩብ ሰዓት እንዲቀድሙ መደረጉን እናስታውቃለን። አዲስ አበባ ነሐሴ 10 ቀን 1934 ዓመተ ምህረት ጸሐፊ ትእዛዝ ወልደ ጊዮርጊስ የጽሕፈት ሚኒስቴር በነጋሪት ጋዜጣ ላይ የታተመ ነው። ዝም ብሎ በአዲስ ዘመን ጋዜጣ ዝም ብሎ በምናምን የታተመ አይደለም። ነጋሪት ጋዜጣ ላይ የታተመ በመሆኑ ደግሞ ማንም ሰው እናንተ የምታዳምጡት ጀምሮ ዳኞቻችንም ቢሆን አናውቀውም ማለት አይችሉም እስካልተሻረ ድረስ። እና ይሄ በእንግሊዝኛም የወጣ ነው። ለምንድን ነው ይሄ የዚህ ፋይዳው የዚህ ጉልበቱ የዚህን የምናገርበት? ህገ መንግስቱ ለምሳሌ አሁን ያለው ህገ መንግስት በአንቀጽ 51(3) እና 55(2) ሀገር አቀፍ መመዘኛዎችን አንድ ወጥ የመጠን መለኪያ ደረጃና የጊዜ ቀመርን የሚመለከት ህግ የማውጣት ስልጣን ለመንግስት ይሰጣል። ከመንግስት ይሄ ሰጠውም አልሰጠውም ከመንግስት ትክል ባህሪያዊ inherent ስልጣን መካከል አንዱ ነው። ሰው በምን ቋንቋው ነው እንደ ቋንቋ መነጋገሪያው ነው እና national standard እንዲያወጣ uniform standard እንዲያወጣ ያዘዋል። በዚህ መሰረት ከታወቀው ነገር ለመነሳት ለምሳሌ ኢትዮጵያ የ metric system የተባለውን የመስፈሪያ ስርዓት የተቀበለችው በ1955 ዓመተ ምህረት ነው። ዳውላ ማለት ይሄ አይደለም፣ ይሄ ነው።
ወቄት።
ወቄት ማለት እንዲህ ነው። ፈረሱላ ማለት እንዲህ ነው። በዚህ ነው የምትሰራው ተብሎ እና አሁን አንዳንድ ጊዜ ከዚህ ቁጭ ብለው የስፖርት ጋዜጠኞቻችን ወይም ከምናምን ይሄን ያህል ማይል ሲሉ የት ሀገር ነው የምትኖረው አንተ? ለማን ነው የምትናገረው? ተርጉመህ ተናገር። ይሄንን ተወው ነው። ኢትዮጵያ የምትጠቀመው ይሄንን ነው፣ metric system የሚባለው ነው። እና ከዚያ ጊዜ ጀምሮ ነሐሴ 25 55 ዓመተ ምህረት ጀምሮ የሜትር መደብ ህጋዊ የርዝመት፣ የክብደት፣ የመጠን መስፈሪያ ሆኖ በመላው ኢትዮጵያ ውስጥ ይሰራበታል ተብሎ ታወጀ። ከዚያ በፊት የቀደመው ግን ሰዓት ነበረ። ሰዓት ስልሽ ይሄን ያህል ነው፣ 3 ሰዓት ነው። አሁን ብዙ ነገሮች ይነሳሉ። ነገ መቼ ይጀምራል ሲባል ለሃይማኖቴ ለመለማመኛዬ ሻሃባድር መጀን ለማለት ወይም ደግሞ ጌታ የተለማመነኝ ምናምን ለማለት ለሱ ሌላ ልናደርግ እንችላለን። ነገ መቼ ይጀምራል ግን ንጋት ላይ አይደለም፣ ሌሊት ላይ ነው። ምክንያት አለው እና ይሄ አንደኛው ነው midnight ላይ። ሁለተኛ ዝም ብሎ ተነስቶ አሁን ስንት ሰዓት ነው በኢትዮጵያ ሰዓት አቆጣጠር? አሁን እዚህ እየተነጋገርን 3 ሰዓት ከምናምን ላይ ነው እንላለን።
አዎ
3 ሰዓት ስንል ለኢትዮጵያውያን ይገባል። በእንግሊዝኛ ስንነጋገር ግን 9 o'clock ነው የምንለው። አይ ለ Ethiopian local time ብለን በ bracket ስላደረግን አሁን አዳዲሶቹ ሆቴሎች ሳይቀሩ ኢትዮ ቴሌኮም ሳይቀር local time ብለው አሁን ሰዓት ላይ በእንግሊዝኛ 3 o'clock ብለው ይናገራሉ። አይደለም። ድሮ እኮ ቴሌኮሙኒኬሽን እንዲህ ሳይሆን በፊት ቴሌፎን ነበረው የእንግሊዝኛና የአማርኛ የሚል ሰዓት የምጠየቅበት እና ሰዓታችንን እኮ የምንሞላው ያን ጊዜም ቢሆን የምናነበውን ሳይሆን ፈረንጅኛውን ነበር የምንሞላው።
ሰዓት የምትጠይቅበት ስልክ ደውለህ አዎ ከ midnight ጀምረን ከእኩለ ሌሊት ጀምረን።
በቃ እንደዛ ነበር። ለማንኛውም እዛ ውስጥ ጣጣ ውስጥ አንግባና እና አሁን ወደዚህ የዚህ ሰዓት የምጽአት ቀን ሰዓት ይሄ ለተደይን ከሱ ጋር የማያያዝም።
እሺ አንግባ እዛ ውስጥ። እሺ
ያኔ ሌላ ዓለም በሙሉ ይጠፋል ብቻ አይደለም፣ ፍጥረት በሙሉ ፍጡር የሆነ ሁሉ ሕይወት ያለው ነገር ሁሉ ይጠፋል ነው። የዚህ ሰዓት ባላደራ The Bulletin of Atomic Scientists የተባለ ተቋም ነው። አሁን ይሄ The Bulletin of Atomic Scientists መጽሔት መሆኑ ቀርቶ የህትመት ስራ መሆኑ ቀርቶ ተቋም ኢንስቲትዩት ሆኗል። ኢንስቲትዩት ነው። ከ bulletin ከህትመት በላይ የሆነ ተቋም ድርጅት በ1945 ዓመተ ምህረት የመሰረቱት ከአልበርት አንስታይን ጋር የማንሃታን ፕሮጀክት ሳይንቲስቶች ናቸው። ማንሃታን ፕሮጀክት ማለት በሁለተኛ የዓለም ጦርነት የመጀመሪያውን የኒውክሌር የጦር መሳሪያ ሰርቶ ያወጣ የ research ና development ስራ የቤት ወይም የምስጢር አይነት ስም ነው። ማንሃታን ኒውዮርክ ውስጥ ያለ አንድ ሰፈር መንደር ነው። በዛ የተጠራ ነው እና ከ1939 ዓመተ ምህረት ጀምሮ ቀስ ብሎ እያደገ 130,000 ሰው ያህል ያሰማራ payroll ውስጥ የቀጠረ በዚያ ጊዜ ወጪ ደግሞ 2 ቢሊዮን ያህል ወጪ በዛሬው ሂሳብ 23 ቢሊዮን ይሉናል ዶላር የተከሰከሰበት ፕሮጀክት የሥራ ፍሬ ምርት መጀመሪያ ላይ ሲመረቅ እነሱ የሰሩት ነገር መጀመሪያ ላይ ሲመረቅ ሲመርቁት ሐምሌ 30 ቀንና ነሐሴ 3 ነው ሂሮሽማና ናጋሳኪ ላይ የተመረቀው። ሲቪል ብቻ 226,000 ህዝብ አልቋል። እልቂት ነው በዛ ጊዜ። እና የማንሃታን ፕሮጀክት የሥራ ፍሬ የመጀመሪያ የሥራ ፍሬ ያን ጊዜ እንደተደረገ ነው። ጦርነት ውስጥ እስካሁን ሌላ ቦታ አልዋለም። ይህን ያህል ደም ያፈሰሰ ፕሮጀክት ነው እና እዚህ ፕሮጀክት ውስጥ የተሳተፉ ሳይንቲስቶች ምን አሉ? የሳይንስ ጥበብ ተመነገደ፣ ደስታ ብቾት ብዙ አደገ፣ የጥበብ ስራ ነው ድግሱ፣ ኩራዝ ሲቀር ከነጭሱ ብሎ አልዘመሩም። በተቃራኒው የሰው ልጅ ደህንነት ከነሁለመናው አደጋ ላይ ወድቋል ብለው ይህንን አደጋ፣ ይህንን ጥፋት፣ ይህንን እልቂት ማሳየት ይጀምራሉ፣ ይጽፋሉ። ይህ የሳይንቲስቶች bulletin ከሁሉም በላይ የሚታወቀው bulletin ኑ ላይ ከ1947 ዓ.ም. ጀምሮ በየዓመቱ በሚወጣው ሰዓት አማካኝነት ነው። ሰዓቱ በምስል ነው የተቀጠረው። ሰዓቱ የሚያመለክተው የሰው ልጅ ስልጡኑ ዓለም ይህ የጡንቸኞች ዓለም የጥፋት አፋፍ ላይ መሆኑን እዛ የጥፋት አፋፍ ላይ ምን ያህል እንደቀረበ የሚያሳይ ነው። 2022 ላይ ከ1947 ዓ.ም. ጀምሮ መጻፍ የጀመሩት ሰዎች 2022 ላይ ጥፋት አፋፍ ላይ ጠቅላላ እልቂት ግቢ ውስጥ እንዲያውም እዛ በራፍና የደፍ ኬላ ላይ በ100 ሴኮንዶች ልዩነት ብቻ እየታመስን እንደሆነ ይናገራል። ይሄ 75 ዓመት የሞላው ይህ ሰዓት ከ2 ደቂቃ በታች ሲቆጥር 2020 የመጀመሪያው ነው። 2021 በዚያው ቀጠለ። 2020ም 1 ደቂቃ ከ40 ሴኮንድ ጉዳይ ላይ ነን ለሞት፣ ለጠቅላላ ጥፋት፣ omnicide ለመፈጸም፣ ዓለም ራሱን አጥፍቶ ለመጥፋት ይሄን ያህል ሰከንዶች ብቻ ቀሩት የሚል ነው። እና University of Chicago Bulletin of Atomic Scientists ቢሮ ውስጥ የሚገኘው ይህ ሰዓት ኢትዮጵያ ውስጥ City Hall ህንፃ ላይ ተገትሮ እንደምናየው ሰዓት የለውም። የህንፃ ላይ ሰዓት አይደለም። ተገትሮ ስል አሽሙርም ነው፣ አንዳንዴ አይሰሩም መሰለኝ። እና ተምሳሌታዊ ነው።
4 ኪሎም ላይ አለ አይደለ ሰዓት?
ፓርላማ
እሱ ምክንያት አለው። ሐውልቱ ላይ አለ።
እሱ የተገተረበት
ምክንያት አለው። እሺ፣ አይ ቶ
እና ይሄ ሰዓት ተምሳሌታዊ ነው። በአንድ ጊዜ ብዙ ነገር ነው። Metaphor ነው፣ ሎጎ ነው፣ brand ነው ይሉታል። ዘፈንም አለው፣ በየቋንቋው ብዙ አለው። እኛ ሀገር ገና አልተጣባንም አልገባንምና ነው እንጂ ዘፈኖች ሁሉ አሉት። እና የመጀመሪያ ትኩረቱ ጦርነት ስጋት ነበር። ዛሬ ሌሎችም የንብረት ለውጥ የመሳሰሉት ተጨምረውበታል። በተለይ የንብረት ለውጥ ዋነኛውም እየሆነ ነው። ለምሳሌ ከአየር ንብረት መለወጥ ጋር የተያያዙ አሁን የምናያቸው እንግሊዝ ሀገር አይስክሬም እየበሉ ሲያለከልኩ የምታያቸው ነገሮች ተለዋውጦባቸዋል እና ተፈጥሯዊ ጥፋቶች እየተደገሱልን ነው። የመሬት መንቀጥቀጥ፣ ማዕበሎች፣ ነጎድጓዶችና ጎርፎች፣ የሙቀት ክረትና ሰደድ ቃጠሎች፣ የበረዶ ቅልጠትና የውቅያኖሶች መስፋት የበረቱባቸው አገሮች መዓት ናቸው። በተለይ ከ2020 ወደዚህ ይሉናል ባለሙያዎች ሲናገሩ ድንገተኛ ሰበቦች ዓለምን የነቀነቀ ቀውስና የለውጥ ማዕበል አዋላጅ የሚሆንበት ሁኔታ ለምቷል። እና ከዚህ በተጨማሪ የሰለጠነውና የበለጸገው በሚባለው ዓለም ውስጥ ሳይቀር እና አሜሪካን ለፋሽስታዊነት ቅርብ የሆኑ የቀኝ አክራሪዎች እነ ትራምፕ ህዝብን መቅዘፍ፣ ፓርላማ መግባትና መንግስት መምራት እንዲችሉ ያደረገ እና ወፈፌ ባህሪ መንግስታዊ ስልጣን ላይ ወጥቶ እንዲጎማለል ማሳየቱ ብቻ ሳይሆን የአሁኑ ዘመን ፋሽስትነት ደግሞ የበለጠ አደጋ የሚፈጥረው የግድ የመንግስት መሪ መሆን ሳያስፈልግ ይሄ ኬሚካላዊ፣ ባዮሎጂካዊ፣ ኒውክሌራዊ የፍጅት መሳሪያዎችን በማሽሎክ ወፈፌ ሰዎች ውስጥ ሊያስገባ ይችላል ብሎ የሚሰጋ ሰዓት ይህንን ትርታ እያየ የሚንቀሳቀስ ሰዓት ነው። እና የሰው ልጅ ምን ሆኖ ራሱንም ሌላውንም ሕይወት ያለውን ነገር ሁሉ የማጥፋትና የመጥፋት አፋፍ ላይ ያደረሰው ለምን እንደሆነ፣ ጉልበተኞቹ ባለጥንቶች የሚመሩትን ይህንን ዓለም እዚህ ውጤት ላይ፣ እዚህ ክፉ እና ጥፋት አደጋ ላይ ያደረሱት ምን ምን ናቸው የሚሉት ጥያቄዎች ይነሳሉ። ወደዚህ ሳልገባ በፊት ምናልባትም እዚያ መግባት ካላስፈለገ ባሳለፍነው ሳምንት አሜሪካና ቻይና የተኳኳኑት ነገር ሰዓቱን ምን ያህል አፋጥኖት እንደነበረ መገንዘብ ይቻላል። እውነት እየሆነ መምጣቱን የሰዓቱን ማፋጠን መጣደፍ ጉዳይ ብቻ አልነበረም። ሰዓቱ ራሱ ከዓለም ጋር አብሮ ሊጠፋ ነበር። ይህን ጉዳይ ለመረዳትና ለማወቅ፣ እውነቱንም ለመናገር እንኳን በዚህ ጉዳይ ላይ ለመከራከር፣ እንኳን በዚህ ጉዳይ ላይ አሁን በሬዲዮ ትምህርት ለመስጠት፣ ውሳኔ ለመስጠት፣ አቋም ለመውሰድ ቀርቶ ጉዳዩን ለመረዳት፣ ጉዳዩ እንዲገባን ለማድረግ ስለ አንዳንድ ጉዳዮች የጀርባ ታሪክ አስቀድሞ ማወቅ ያስፈልጋል። ዝም ብሎ የተመልካች ስፖርት አይደለም ይሄ። ብዙ ነገሮች ማወቅ ያስፈልጋል። አንዳንድ ነገሮችን እናያቸው። ለምሳሌ አሁን ታይዋን ሴትዮዋ ሊጎበኟት የሄዷት ሀገር በ official ስሟ Republic of China ትባላለች። Republic of China የተባበሩት መንግስታት ድርጅትን ቻርተር ብታይ የተባበሩት መንግስታት ድርጅት መስራች አባል ብቻ ሳይሆን ቋሚ አባል ነበረች። የ Security Council አባል ነበረች እና ከተባበሩት መንግስታት ROC ማለት Republic of China ማለት የተባበሩት መንግስታት አባል ነበረች። ከአባልነት በኋላ ከ1945 ዓ.ም. ከተመሰረተ በኋላ፣ ከዛ በኋላ ቻይና ውስጥ የነበረው የእርስ በርስ ጦርነት ይሁን አብዮቱ በ1949 ዓመተ ምህረት ማኦ ሴቱንግ People's Republic of China ን ወለደ። የ PRC ዋናውን አገር ያዘ ማለት People's Republic of China። Republic of China ደግሞ ሸሽቶ ደሴቷ ቁራጭ መሬት ላይ ገባ። ሁለቱም መንግስታት Republic of China ም ሆነ PRC People's Republic of China የአንድ ቻይና ፖሊሲያቸው፣ የአሃዱ ቻይና አቋማቸው የማይበገር ስለነበረ ሁለቱም የተመድ አባል ቢሆኑ ችግር የለውም ብሎ ነገር በጭራሽ መፍትሄ አልነበረም። በዚህ ምክንያት ጊዜው እስኪደርስ ድረስ እስከ 1971 ዓ.ም. ድረስ ቻይና ማለት Republic of China ነበር። ያችን ቁራጭ መሬት ይዛ ከ1971 ጀምሮ Resolution 2758 የሚባል People's Republic of China የ UN አባል አደረገ። Legitimate እንትኑ ምናምኑ ብሎ ነው ያደረገው። አንድ ቻይና ማለት የሁለቱም ወገኖች የ PRC ም የ ROC ም ሃይማኖት፣ እምነት ብቻ አይደለም፣ ሃይማኖት ስለሆነ ዛሬ ዋናው ቻይና፣ ዋናው ቻይና የምለው በስፋቱ በያዘው ሀገር ምድር ልክ ነው። ይቺ ታይዋን የምትባል ሚጢጢ ደሴት የበሬ ግንባር የምታክል ቁራሽ ተገንጣይ ወንበዴ ሀገር renegade ይሏታል ስትል መስማት ይገርም ይሆናል። ይሄን እንደዚህ ሲሉ እስከ 1971 ዓመተ ምህረት ድረስ Republic of China ይለው የነበረውም ይኸው ነው። ያንን እኔ ነኝ የምወክለው ያንን ቻይና ይሉ ነበር። አንድ ቻይና ነው ያለው፣ እናንተ የእኛ ናችሁ፣ ወንበዴዎች ይዟችሁ ነው እንጂ ነው የሚሏቸው። እና የቻይና የግዛት ሀገሯ ብቸኛና ህጋዊ ወኪል እንደራሴ ነኝ ማለት የ ROC ም Republic of China መከራከሪያና ወግ ነበረ። ቻይና የኔ ነች ማለት እስከ 1990ዎቹ ዘመን ድረስ፣ ዘመነ ዲሞክራሲ ወቅት ድረስ የ ROC ም ነበረ። የዛኛው ብቻ አይደለም፣ እቺም የኔ ነች የሚባለው ነገር። እና ይሄ ቻይናን እኔ ነኝ የምወክለው ያንን 1.4 ሚሊዮን ጭምር 23 ሚሊዮኑ ይል ነበረ። ስለዚህ የብዙዎቹ የዓለም ሀገሮች የአንድ ቻይና ፖሊሲ የውጭ ጉዳይ ፖሊሲ ሆኖ የወጣው የአንድ ቻይና ፖሊሲ መሰረትም ይሄው ነው። ሁለቱም የሚሉት የነበረው ነው። ዛሬ ያኛው የደሴቷ ሀገር የለም እኔ ሀገር መሆን ነው ፍላጎቴ ትቼዋለሁ ምናምን የማለት አዝማሚያ ትርጉም የሌለው ነው። አንደኛው ይህንን background ማወቅ ያስፈልጋል። ዝም ብሎ Netflix ነው የሚባለው ይህን እሱ በማየት ብቻ የሚወሰን ሳይሆን
Netflix ሳይሆን ዊኪፒዲያም ደህና አድርጎ ይነግራል መቼም።
አረ በደንብ እንጂ።
አዎ።
ሁለተኛው ናንሲ ፔሎሲ አንድ ተራ የሕዝብ ተወካዮች ምክር ቤት አባል ወይም የዚህ ምክር ቤት አፈ ጉባኤ ብቻ አይደሉም። በዚህ ዓመት ምርጫ ራሱ ሁሉም የሕዝብ ተወካዮች ምክር ቤት ይመረጣል እና እሳቸውም የሳን ፍራንሲስኮ district ን መሰረት ያደረገውን የምርጫ ክልል ወክለው የሚወዳደሩ ተስፈኛ መሆናቸውም የታወቀ ነው። ማን ያውቃል? ማን ያውቃል? እዛ ያለው የታይዋን ሰውንም ለመግዛት ጭምር ይሆናል። ይሄ አይባልም አይደለም። ክሊንተን አሜሪካ ለጎርባቾቭ የገባችውን ቃል ከምስራቅ ከጀርመን መዋሃድ በኋላ ኔቶ አንድ ስንዝር አይራዘምም የሚለውን የከዳውና ጎርባቾቭ የገቡትን ቃል የካዱት በሚመረጥበት area የፖላንዶችን ድምፅ ለማግኘት ነው ማለት ዛሬ አሜሪካ ውስጥ የሚወራ ማንም ሰው የሚያውቀው ወሬ ነው። እና እንደዛ ብሎ መጠር በጣም ብዙ ነገር ይሰራል።
በምርጫ ወቅት ደጋፊ ለማግኘት ብዙ ነገር ይደረጋል። አዎ።
እና እኚህ ሴትዮ እንደዛም ናቸው። ዋናው ጉዳይ ግን በአሜሪካ የፕሬዝደንታዊ ስልጣን መተካካት ህግ መሰረት ናንሲ ፔሎሲ የምክር ቤቱ አፈ ጉባኤ ፕሬዝደንቱ አንድ ነገር ቢሆን፣ ቢሞት ወይም ዋጋ የለውም ተብሎ በሌላ ይተካ ቢባል ሁለተኛው ተረኛ ሰው ናቸው። ፕሬዝደንቱ ቢሞት ምክትል ፕሬዝደንቱ ይተካል። ፕሬዝደንቱንና ምክትል ፕሬዝደንቱን አንድ ላይ ቢያልቁ እሳቸው ይሆናሉ። ከዛ በኋላ የሴኔቱ ፕሬዝደንት pro tempore የሚባል ጊዜያዊ ከምክትል ፕሬዝደንቱ ውጭ የሆነ በሹመት በምርጫ የሚመጣ አለ። ከዛ በኋላ የውጭ ጉዳይ ሚኒስትሩ እያለ በተዋረድ ይሄዳል።
በተዋረድ ይሄዳል።
እና ለቻይና በዚህ ምክንያት አንድ ተራ ሰው አይደለም ታይዋንን የጎበኘው። እና ከዛም በላይ ደግሞ እንደኛ አይነት አንድ ነገር አለ። SR 6600 የሚባል ነገር አልረሳሽውም?
አልረሳሁትም።
በአሜሪካ የተወካዮች ምክር ቤትና በሴኔቱም ለኢትዮጵያ የተደገሱላት የስቀዛ ረቂቅ ህጎች አሉ። እነሱን አልዘነጋናቸውም። በተለይ 6600 በዚህ በህዝብ ተወካዮች ምክር ቤት የሚጸድቀው ነው። ያኛው ደግሞ S ምናምን የሚባለው ነው። እነዚህ ሁለት ህጎች፣ ረቂቅ ህጎች፣ እንግሊዝ ጨው ጠጥተው አፋቸውን ከፍተው ማመካኛ እየጠበቁ ናቸው ኢትዮጵያን ለመብላት። እና የእኛ ስራ ድርሻ ደግሞ ይሄ በዚህ በዚህ ሳንከፋፈል እምቢ ለዚህ ማለት ነው። እና በቻይና ላይም በዚሁ እኛን ይሄንን ባረቀቀው በ170 ምናምንኛው ኮንግሬስ ዘመን የተረቀቀ SR 219 የሚባል ህግ አለ። SR 219 አድማጮቻችን ግቡና እዩት። ምኞት አይከለከልምና ተወካዮች ምክር ቤት ምን ይላል? አንድ ሰው አረቀቀው፣ አንድ ሰው ስፖንሰር አደረገው፣ ሁለት ሰው ነው ያለው። እና ይሄ በዚህ ምኞት መሰረት የሚጸድቅም አይደለም። ቢጸድቅ እንኳን የሚጸና አይደለም። በዚህ ምኞት መሰረት ተወካዮች ምክር ቤት ህልሙን የተናገረበት ነው። ተመድ እንዲያደርገው የአሜሪካ ተወካዮች ምክር ቤት ተመድን ምን ይለዋል? የቻርተሩን አንቀጽ 23 እንዲያሻሽልና ቻይናን ከጸጥታው ምክር ቤት ቋሚ አባልነት እንዲያስወጣ ይጠይቃል። ይሄ እንግዲህ ይሄንን አደርጋለሁ ቢል እንኳን ይሄንን ድምፅ የሚሰጠው አንደኛ ሁሉም ሀገሮች ኢትዮጵያን ጨምሮ በ2/3 ድምፅ ነው ያ ሁሉ ማለት። ሁለተኛ እነዚህ የጸጥታ አምስቱ ቋሚ አባላት ሙሉ ድምፅ መስጠት አለበት። ቻይና እኔም እወጣለሁ ብላ ድምፅ ትሰጣለች የሚል ሞኝነት አሜሪካ የተወካዮች ምክር ቤት ውስጥ ሁሉ ሲገባ እናያለን እንደዚህ። እና ለቻይና ብቻ ሳይሆን እንዲህ አይነቱ ነገር የአሜሪካን ፖለቲካ ለሚያውቅ የእኛ ሀገር ሰውም ጭምር ግልጽ የሆነ ነገር ነው። እና በዚህ በጉልበተኞች የጡንቸኞች ዓለም ውስጥ፣ በዚህ አሜሪካን ማመን ቀብሮ ነው በሚባልበት ዘመን ውስጥ፣ ሩሲያን ያየ በዩክሬን በልጥ የበረየ በሚባልበት ፖለቲካ ውስጥ የአሜሪካ ተግባር የሚገባ አይደለም የሚባል ነው እንጂ እንደው የምትሰሪው ስራ የሚገባ ነው ወይ ብሎ የሚጠየቅ አይደለም። የሚገባ አይደለም የሚባል ብቻም አይደለም። ትናንት የትራምፕ ዛሬ ደግሞ የባይደን አስተዳደሮች ቻይና የማይገቡ ስራዎች ናቸው የምትላቸውን፣ ሉዓላዊነቴን ይዳፈራሉ ብላ የቆጠረቻቸውን፣ ከ1970 ዓመተ ምህረት ጀምሮ በቻይናና በአሜሪካ መካከል ያለውን ግንኙነት ይገዛ የነበረውን፣ ሲገዛ የኖረውን የአንድ ቻይና ፖሊሲ ቀስ እያለች በስልት እየናደቻቸው ነው የምትላቸውን እርምጃዎች ስትወስድ እያየች ነው ቻይና አሜሪካን። 2018 ላይ ብሔራዊ የመከላከያ ስትራቴጂ የሚባል ሰነድ አሜሪካ ያወጣችው አለ። የዚህ ሰነድ ዋና ይዘት ከዚህ በኋላ interstate strategic competition, not terrorism፣ የእኛ የስጋት ዋና primary አደጋ ያሉት በይነ መንግስታዊ ውድድር ነው። በስም ጠርቶ ቻይናና ሩሲያ፣ ቻይና መጀመሪያ፣ ሩሲያ ቀጥሎ። እንግዲህ በእንግሊዝኛው alphabet ሲሆን በጥንካሬያቸው መሰረት አላውቅም እና ስጋቶች ናቸው ነው፣ terrorism አይደለም።
ስጋቶች ናቸው።
ከዚህ በኋላ እነዚህ ናቸው። እንደውም የቻይና የተመነገደች መሄድ የአሜሪካ የ security አደጋ ነው ማለት ድረስ ይድሯል። አሜሪካ ከምን የመሰለ በጣም ሀብታም ሀገር፣ በጣም ኃይለኛ ሀገር፣ በጣም ጉልበተኛ ሀገር ነው እንደዚህ የሚለው። እና አሜሪካ ሀገሬ ቢሆን ምንድን ነው የምለው፣ ይሄ የሀገሬ ነገር በጣም ያሳስባኛል ብቻ ሳይሆን ለአሜሪካ ብቻ ሳይሆን ለዓለም ያሳስባል የሚባል ነው። በጣም በጣም አደገኛ ነው። እብደት ነው ይሄ። እንዴት ብሎ ቻይና አደገች ብሎ እንደዚህ ያድጋል? እና የዚህ ሰነድ ዋና ደራሲ አሁን በቅርቡም ከዚህ በፊትም ደግሞ 2021 ላይ ኤልብሪጅ ኮልቢ ይባላል። The Strategy of Denial የተባለ መጽሐፍ ጽፈዋል። እና አሁንም ሰሞኑን በዚህ ስም ፈልጊና አግኛቸው ይህንን ሰውዬ፣ ኤልብሪጅ ኮልቢ ይባላል። ትዊተር account ኣቸው ላይ ቻይና መታቀብ፣ መታጠር፣ መቀፍደድ ያለባት ሀገር ናት። አለዚያ በዓለም 50% GDP ላይ የበላይነት ይኖራታል። የዓለም ኢኮኖሚ ማዕከልና በር ተቆጣጣሪ ትሆናለች። የዩዋንም ገንዘባቸው ዋና መገበያያ ይሆናል እና ቻይናን ወደ ወታደራዊ እርምጃ መገፋፋት፣ ጤና መንሳት የአሜሪካ ፖሊሲ መሆን አለበት። በእንግሊዝኛው ምን ይላል? የሚገርም ነው።
እንግዲህ ስህተት እንዲፈጽሙ ነው።
አዎ ይኸውልሽ፣
የጦርነት ስህተት እንዲፈጽሙ። እሺ።
ይችን አንብቢልኝ እዚች ላይ ራሱ የሚለው።
Perhaps the clearest and sometimes the most important way of making sure China is seen this way, as the aggressor, በቅንፍ ውስጥ, is simply by ensuring that it is the one to strike first. Few human moral intuitions are more deeply rooted than that the one who started it is the aggressor and accordingly the one who presumptively owns a greater share of moral responsibility. እንግዲህ ማን ቀድሞ ይተኩሳል ነው።
በቃ እና
ቀድሞ የተኮሰው በዓለም የሞራል
አዎ አይ አይረሳም፣ ጥፋተኛ ይባላል።
ሚዛን
ከራሻ እናያለን፣ ግድ የለም ከዚህ በኋላ ብዙም የለም። እና ራሻ ላይ የደረሰውን ነገር እና ምንድን ነው provoke ማድረግ መተንኮስ፣ አማርኛ በደንብ አይገልጸውም። መተንኮስ አይደለም ገፋፋቸው። የእኛ ሀገር ሽለላ ምን ይላል?
አዎ።
ገፋፋቸው አትስጠቸው ጤና ብሎ ምንጊዜም ደህና ሰው አልተባልክምና ነው። ይችን ያህል ብቻ ነው የሚያተርፍበት። ይሄ ገፋፋው ግፋው ነው። ገፋፋው provoke ቀስቅሶ አይደለም፣ ግፋው፣ ክፉ እንዲሰራ አድርገው፣ የመጀመሪያውን መጥፎ ነገር እንዲሰራ አድርገው፣ መጀመሪያ ሰው የሚያወግዘው እንዲሰራ አድርገው፣ ከዛ በኋላ ጥፋተኛ ነው የሚባለው ነገር ሰው ውስጥ ተቀብሮ ይቀራል። ራሻ ላይ እንዳለው እና የአሜሪካ ስራ ቻይና ቀይ መስመሮች ያለቻቸውን ለይቶ ማወቅ፣ ለይቶ መጣስ፣ ከዚያም ቻይና ለዚህ ተግባር ምላሽ ስትሰጥ surprised ሆኖ ጉድ ሰራችን ማለት ነው። እና በቀደም ዕለት ምን ሆነ? August 1 ላይ ሐምሌ 25 በእኛ ያ 24 ሰዓት ምን ደገሰልን ሲባል ሴትየዋ ሳያስታውቁ ታይዋን ከገቡ በኋላ የዓለም ሚዲያ ይህንን እያሳየ የቻይናን ማስጠንቀቂያ ብትገቡ ምናምን ያለችውን እየዘረዘረና እየደረደረ በሰላም ከገቡና ከወጡ በኋላ ጭምር በተለይም ቢቢሲ፣ እኔ ከማያቸው ቢቢሲ፣ ሲኤንኤን እና ይሄ በዚህ በእኛ በሳተላይት በምናገኛቸው ላይ የቻይናን ማስጠንቀቂያ ያዙኝ ልቀቁኝ እያሉ ይሄ ነው ይሄ ነው ሲሉ እኛም እዚህ ፌስቡካችን ላይ የምንጣድ ሰዎች ተረት ተረት እየተረትን ስናሾፍባቸው ነበር። ምን ማለት ነው? ቻይና አሜሪካ በቀደደችላት ቦይ ለምን አልገባችም ብሎ መከራከር እኮ ነው። ለምን እንደዚህ አይነት አደጋ አላደረገችንም ማለት ነው። ቻይና ይሄንን ባለማድረጓና ሌሎቹንም ከታይዋን ጋር ያላትን ሂሳብ የምታወራረድበትን ስራ በመስራቷ አሸነፈች ከነዛ ይልቅ። እና በዚህ ዓመት ውስጥ ብቻ ዩክሬን ውስጥ አሜሪካና ኔቶ ከሩሲያ ጋር ጉልበተኞቹ የደገሱት ጦርነት ውስጥ ገብተዋል። ቻይናም ተመሳሳይ የጦርነት ይፋ ጥሪ እንድታመጣ እንድትጀምር መፈለግ ዋናው የአሜሪካ ግብ ነበረ እና ቻይናን የሚያስመሰግናት እድሜያችንን ቀጠለችልን፣ እድሜ ቀጥል ስራ አደረገችልን፣ የባሰ ነገር አደረገችን የሚባል ነው።
እንግዲህ ምንድን ነው በዚህ በቀዝቃዛው ጦርነት ምክንያት በነበረው ወይንም እዚህ ውስጥ አልግባ የገለልተኛ ሀገሮች ማህበር እንግዲህ ከነዚህ ከሁለቱ መካከል ደግሞ ያሉት አገሮች ራሳቸውን የሚጠብቁበት ድምጻቸውን በጋራ የሚያሰሙበትን መድረክ የፈጠረ ነበር እና እንደዛ አይነት መውጫ መንገዶች ያስፈልጋሉ። እንደኛ አይነት አገር ወይ ከዚህኛው ወይ ከዛኛው ጋር አብሮ መቆም የሚፈጥረው ችግር ይኖራል። የኢትዮጵያም ፖሊሲ እንደዛ አይመስለኝም። ግን እንዲህ አይነቶቹን የችግር ወቅቶች መወጫ መንገዶችም ደግሞ አሁን መፈለግ አለበት። በኢትዮጵያ በኩልም የአፍሪካ ህብረትም አለ፣ የገለልተኛ ሀገሮችንም እንደዚሁ የሚለውንም ንቅናቄ እንደገና ማነሳሳት ሊያስፈልግ ይችል ይሆናል የሚል ነገር ማንሳት ፈልጌ ነው። አብዱ።
በጣም በጣም እንግዲህ አሁን የዓለም ማህበር ለዘላለም ይኑር፣ ለሰላም ለፍቅር ስንል ኖርን።
ዓለም ማህበር የተመሰረተበትን ዋና መሰረት ግን ቻርተሩን ይኸው እንደዚህ እያበላሹት ነው። ስለ ሰብአዊ መብት ያወራሉ። ሰብአዊ መብት ምናምን የሚባል ነገር የተመሰረተበትን ነገር እንዴት አድርገው አሽቀንጥረው እንደጣሉት ዋጋ የለህም እንዳሉት እናውቃለን። ስለ ፕሬስ ነጻነት ሲናገሩ እንሰማለን። ጁሊያን አሳንጅ የሚባል ሰው ታውቃላችሁ ወይ ብሎ ኢትዮጵያ ውስጥም እንኳን የሚጠይቅ ሰው የለም እኮ። ጁሊያን አሳንጅን እንዴት አይነት
ምን ስላጠፋ ነው በአንድ ኤምባሲ ውስጥ በቁም እስር የተቀመጠው?
ምን ስላጠፋ ነው? የአሜሪካን ወንጀል ስላጋለጠ ነው። ይህንን ዓለም እኮ ያውቀዋል፣ ዓለም ያውቀዋል። እና አደባባይ ወጥተው ጁሊያን አሳንጅ እንደዚህ አይነት ነገር አደረገ ብለው አፋቸውን አውጥተው የሚናገሩ ሰዎች አሉ። ይናገራሉ ወይ? እነዚህ ሁለቱ የእንግሊዙም የምናምኑም መሪዎችና የአሜሪካኑም መሪዎች ስለ ሌላስ ስለ ሌላ ነጻነት፣ ስለ ካሾጂ፣ ስለ ሳውዲ አረቢያ፣ ስለ ምናምን እዛ ሄደው እጅ ነስተው ጫማ ስመው የሚመለሱበት አንጨብጥም እኮ ያሉ ሰዎች ናቸው። እንደዛ እናያለን። እና እንደዚሁን ሁሉ የጣሱ በዚህ ላይ ከነሱ ጋር ቅሬታ የገባ በዚህ ምክንያትም ጭምር አሁን ከቻይና ጋር ባለው ግንኙነትም ጭምር እና ጠቅላላ ይሄ አዲሱ የ defense ስትራቴጂያቸው ከቻይና ጋር ከሩሲያ ጋር ያለን ነው ማለት አካባቢውን ጭምር ሁሉ ማን ምንድን ነው ከማን ጋር ስትሄድ አየሁ፣ ማን ቤትህ ሲገባ አየሁ፣ ማን አላየሁ ይመስል ምንድን ነው ይሄ ነብር አየኝ በል የሚሉበት ነው። ይህንን ሁሉ ያጣ አይደለም። ስለዚህ እኛ በተለይ አሁን የእኛ ሀገር ጋዜጦች የእኛ ሀገር ፌስቡከሮችም ምኖችም ይህንን ስናደርግ እይታችንን ሰፋ አድርገን ዝም ብሎ አይናችንን እዛ አስጠግተን ሳይሆን እይታችንን ሰፋ አድርገን ብናይ ደሞም ብንጠይቅ ምን ማለት ነው ብንል ነው እንጂ በማናቀው ጉዳይ ላይ እኛንም ይቅርታ አድርጉልን በማናውቀው ከዘባረቅን እንደዚህ አይነቶቹን ማድረግ ነው እንጂ።
አብዱ፣ አንዱ ትልቁ እንግዲህ አሁን መገንዘብ በተለይ አሁን መገንዘብ የሚገባን የተለያዩ ሚዲያዎችን ማየት አስፈላጊ መሆኑን ነው። ቀድሞ ከተሰራንበት እንግዲህ ካደግንበት ቢቢሲ ላይ ሲኤንኤን ላይ የማተኮር፣ ሲጂቲኤንን እንደ የመንግስት ፕሮፓጋንዳ መሳሪያ ብቻ አድርጎ ማየት፣ መረጃ አገኝበታለሁ ብሎ አለማለት፣ አርቲ
በጠር አርቲ የሚባል ዘጉብን። አሁን ኢትዮጵያ ብትሆን እንደዚህ ያደረገችው፣ ኢትዮጵያ ብትሆን አንድ የተቃዋሚ ምናምን ነገር ያደረገችው Security Council ጉዳዩ ይቀርብ ነበር።
እና ይሄ ሁሉንም ማየት አዟዙሮ ሁሉንም ማየት አስፈላጊ እንደሆነ በተለይ ዓለም አቀፍ ሚዲያዎችን ስንመለከት የራሳችንን መቼም እዚሁ በቅርብ እናየዋለን ብዬ ነው አብዱ።
በጣም በጣም አዎ አዎ።
ማየት አስፈላጊ መሆኑን እንድንረዳ ነው። አንተ የምትጨምረው ነገር አለ ወይ? አንድ ነገር በልና በዚሁ እንደምድማ።
እና ይኸው ነው ሰዓቱ። ዛሬ በእኛ አቆጣጠር ለመንፈቀ ሌሊት 100 ሴኮንዶች ብቻ የቀሩት ነው።
1 ደቂቃ ከ40 ሴኮንድ።
ከ40 ሴኮንድ፣ 1 ደቂቃ ከ40 ሴኮንድ ማለት ግፋቢል ሁለት ሰው ሶስት ሰው የሚታጠብበት ሰዓት ነው። በኮቪድ አስተጣጠብ ስርዓት መሰረት WHO በሚነግረን ሰዓት መሰረት እና ጨርቄን ቅሌን የሚባል ነገር እንኳን የሚሰራበት ሰዓት አይደለም።
አስተጣጠብ
ይህን ደግሞ የደገሱልን ኮቪድን ጨምሮ የሚመጡ በሽታዎች ሁሉ በሰው ልጅ በራሱ አልጠግባይነት፣ ስርዓት አልበኝነት፣ በተለይም ደግሞ ይህ የሚኖርበት ይህን ሁሉ የሚያደርግበት ስርዓት መለወጥ ያለበት መሆኑን፣ ጉልበተኞች የሚመሩት ዓለም መለወጥ ያለበት በሕግ መመራት የነሱ እብሪት እንደመራቸው ሳይሆን በሕግና በስርዓት መመራት ያለበት መሆኑን የሚያሳይ ነው እና ሰዓቱን በቃ ልንለው ይገባል።
የዛሬውን በዚሁ እንደመድመዋለን። አብዱ፣ እኔ አንተን በጣም አመሰግናለሁ።
እኔም አመሰግናለሁ።
እኔ እናንተ ደግሞ በጋራ አድማጮቻችንን ከልብ እናመሰግናለን ከኛ ጋር ስለነበሩ።
አመሰግናለሁ።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።